አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1947 ዓ.ም. የኢትዮጵያ አየር ኃይል ባልደረባ የሆኑት ብርጋዴር ጀኔራል ተጫነ መስፍን የአብራሪነት ሥልጠናቸውን አጠናቀው በበርካታ አውደ ውጊያዎች ላይ በተዋጊነት ግዳጃቸውን ተወጥተዋል። ከአየር ምድብ አዛዥነት እስከ አየር ኃይል ወታደራዊ ዘመቻ መምሪያ ኃላፊነት አገልግለዋል። በአሜሪካ አየር ኃይል የአየር ዩኒቨርሲቲ የስኳድሮን አዛዦች ትምህርት ቤት፣ የአሜሪካን አየር ኃይል የ survival ትምህርት ቤትና በህንድ የመከላከያ ማኔጅመንት ኮሌጅ ትምህርታቸውን ተከታትለዋል። ብርጋዴር ጀኔራል ተጫነ መስፍን በሶማሊያ ጦርነት ወቅት ግንባር ቀደም ሚና ተጫውተዋል። በ2004 ዓ.ም. ብርጋዴር ጀኔራል ተጫነ መስፍን እንዲህ ተጠየቁ። በ1969 ዓ.ም. በተደረገው የሶማሊያ ወረራ ወቅት እርስዎ ከጀግናው ብርጋዴር ጀኔራል ለገሰ ተፈራ ጋር አብራችሁ እንደተዋጋችሁ የሚናገሩ አሉ። ስለዚያ የውጊያ ውሎ ቢያወጉን ተብለው ተጠየቁ። ብርጋዴር ጀኔራል ተጫነ መስፍን የላቀ የጦር ሜዳ ጀብዱ ተሸላሚ እንዲህ የሚል መልስ ሰጡ። እርግጥ ነው በወቅቱ ብርጋዴር ጀኔራል ለገሰ ተፈራ የሚበራው በ FSE ተዋጊ አውሮፕላን ሲሆን የኔ ደግሞ FSA ተዋጊ አውሮፕላን ነበር። የጀኔራል ለገሰ ተዋጊ አውሮፕላን የተሻለና ዘመናዊ ነው። ሚሳኤል ጭኖ የሚበር ነው። እኛም ሚሳኤል ጭነን እንሄዳለን። ነገር ግን አስቸጋሪና ተከታታይ በሆነ የተኩስ ርቀት ውስጥ የመግባት አጋጣሚያችን ሰፊ ይሆናል። የ1969 ዓመተ ምህረት የሶማሊያ ወረራ እንደሚከሰት ከሁኔታዎች መገመት አስቸጋሪ አልነበረም። ምክንያቱም ሶማሊያ ከሶቪየት ጋር ወዳጅነቷን አጠናክራ በተዋጊ አውሮፕላንም ሆነ በጦር ኃይልና በዘመናዊ ትጥቅ እየተጠናከረች ነበር። እኛ ግን አንድ squadron FSA እና አንድ squadron FSE ብቻ ነው የነበረን። የፓይለትም ከፍተኛ እጥረት ነበረብን። ጦርነቱ እንደተጀመረ የአየር ኃይላችንን ትጥቅ ወደ ራሽያ ስሪት መለወጥ ስንጀምር በርካታ ፓይለቶች ለስልጠና ወደ ራሽያ ሄደው ነበር። ከ1967 እስከ 1969 ዓ.ም. የኦጋዴን ሽምቅ ተዋጊ በተለያዩ ቦታዎች ያጠቃ ነበር። ከሐምሌ 6 ቀን 1969 ዓ.ም ጀምሮ ቀስ እያለ በታንክና መድፍ የተደገፈ የጦር ኃይል ጎሬላውን እየተቀላቀለ መጣ። ለ6 ቀን ያህል ጎዴን አጠቁ። የእኛ አብዛኛው አውሮፕላን ደግሞ አስመራ ነበር። ያኔ ሻቢያም በርካታ ወሳኝ ቦታዎችን ተቆጣጥሯል። በአብዮቱ ፍንዳታ ምክንያት አገሪቱ በከፍተኛ የፖለቲካ ቀውስ ውስጥ ነበረች። ይህ ሁሉ ሲደማመር ለሶማሊያ ወራሪ ኃይል ጥሩ አጋጣሚ ሆነለት። አስመራ ከነበሩት የተወሰኑት ወደ ደብረ ዘይት እንዲመጡ ታዘዙ። ጎዴ እየተመታ ስለሆነ ድሬዳዋ ነዳጅ ሞልተን ሄደን ደብድበን እንደገና አርፈን እንሄዳለን። በአጠቃላይ ጎዴ፣ ቀብሪ ዳሃርና ዋርዴር ከፍተኛ ጥቃት ደረሰባቸው። እኛ ሦስቱንም ግንባሮች እናግዛለን። ከጥቂት ቀናት በኋላ ጎዴ በጠላት ቁጥጥር ስር ዋለ። ጎዴ ሲለቀቅ የጦር ኃይሉ ያለውን የሰው ኃይል እያጠናከረ ስልታዊ ማፈግፈግ ማድረግ ጀመረ። እስከዚያ ድረስ የሶማሊያ አውሮፕላኖች ወደ አውደ ውጊያው አልመጡም ነበር። ውጊያው ወደ ደገሃቡር ጅጅጋ ሲቃረብ የሶማሊያ ተዋጊ አውሮፕላኖች ከሐርጌሳ እየተነሱ ማጥቃት ጀመሩ። በዚህ ጊዜ እኛ FSE ሚሳኤል ስለምትጭን አየር ለአየር ውጊያ እንድታደርግ አዘጋጀናት። በ FSE ተዋጊ አውሮፕላን በ machine gun ለተዋጊ ጦራችን የተኩስ ድጋፍ መስጠት ጀመርን። ወደ ደገሃቡር ስንሄድ ሐርጌሳ ላይ ያለው በራዳር ያየናል። ይህ እንዳየ የእነሱን አውሮፕላን ያስነሳል። የሶማሊያ አውሮፕላን ከሐርጌሳ ሲነሳ ካራማራ ያለው የእኛ ራዳር ስለሚያየው የእኛን ተዋጊ አውሮፕላኖች ከድሬዳዋ እንዲነሱ ያዛቸዋል። እነሱ ወደ ደገሃቡር ሲመጡ እኛ ከራዳር እይታው ወደ ታች እንወርድበታለን።
በመሪያችን አማካይነት ኢላማችንን እንመታለን። በዚህ ወታደራዊ ስልት የተጠቀምን ስናመልጣቸው እኛን ሲያሳድዱ FSE ዎች ከኋላቸው ተከትለው በሚሳኤል ይመቱና ይጥሏቸዋል። በዚህ ሁኔታ የሶማሊያን አውሮፕላኖች ከፍ ያለ ጉዳት አደርሰንባቸዋል ሲሉ ብርጋዴር ጀነራል ተጫነ መስፍን የላቀ የጦር ሜዳ ጀብዱ ተሸላሚው የነበረውን እንዲህ ገለጹ። ቀጣይ ጥያቄም ቀረበላቸው። የብርጋዴር ጀነራል ለገሰ ተፈራ አወዳደቅ በዚህ የአየር ላይ ውጊያ ነበር ማለት ነው ተብለው ለቀረበላቸው ጥያቄም ብርጋዴር ጀነራል ተጫነ እንዲህ አሉ። የጀነራል ለገሰ አወዳደቅ በዚህ አይነቱ የአየር ላይ ውጊያ ስልት ጨርሶ የተለየን፣ በዚህ ውጊያ ላይ እነ በዛብህ ጴጥሮስን የመሳሰሉ ወጣት አብራሪዎችም ከፍተኛ ጀብዱ አስመዝግበዋል። ባጫ ሁንዴ የተባለው አብራሪም ከፍ ያለ ተግባር ፈጽሟል። እኛ ከፊት ሆነን ስንስበው FSE ዎች ከኋላቸው በመምታት ስላስቸግሯቸው የሶማሊያ አውሮፕላኖች በውጊያው ላይ የመሳተፍ አቅማቸው በአብዛኛው ተዳክሟል። በኋላ ደግሞ እነ ጌታቸው ወይም ቂንጦ የተባሉ ወጣት አብራሪዎችም ሚግ 23 ተዋጊ አውሮፕላን በማብረር ከፍ ያለ ችሎታቸውን አሳይተዋል። የጀኔራል ለገሰ ተፈራ አወዳደቅ የተለየ ነው። አየር ላይ ያሉት አውሮፕላኖች ጥቂቶች ናቸው። ድጋፍ የምንሰጥበት ቦታ እየበዛና እየሰፋ መጣ። ሶማሊያ ከጎዴ ጀምሮ ወደ ላይ የእኛን ጦር እየገፋ ነው የሚመጣው። ፊልቱ የነበረው ጦር የአየር እርዳታ ጠየቀን። የኦጋዴንን ምስራቅ አቅጣጫ በሙሉ ስናዳርስ የነበርነው አሁን ደግሞ ወደ ደቡባዊ ምዕራብ አቅጣጫ እርዳታ ተጨማሪ ጥያቄ መጣብን። ምንም ማድረግ አይቻልም። ሁለት FSE ዎች ተላኩ። የተነገረን የወገን ጦር ፊልቱ ላይ እንዳለ ነው። የበረሩት ጀኔራል ለገሰና ጀኔራል አሸናፊ ናቸው። ፊልቱ ላይ የወገን ጦር አለ ብለው ዝቅ ብለው በመብረር ላይ ሳሉ የብርጋዴር ጀኔራል ለገሰ አውሮፕላን በጠላት ተኩስ ተመታ። ከፍተኛ እሳት አውሮፕላኗን አጋያት። ምንም ማድረግ አልቻለም። ይህንኑ አሳዛኝ መርዶ አብሮት የነበረው ፓይለት ነገረን። እኔና እዚያ የተመለሰው አብራሪ ሆነን በዚያው አካባቢ ቅኝት አድርገን አውሮፕላኗ የወደቀችበትን ቦታ አገኘነው። ምናልባት ብርጋዴር ጀነራል ለገሰ ከዚህ በኋላ ሊያመራ የሚችለው ወደ ገናሌ ወንዝ ነው በሚል ሄሊኮፕተር ላክን። ሄሊኮፕተሩም ሄዶ ምንም ምልክት ሳያገኝ ቀረ። ከቀናት በኋላ ጀነራል ለገሰ ተፈራን የሶማሊያ ጦር እንደያዘው በራዲዮ ይፋ አደረገ። የነበረው ሁኔታ ይህን ነው የሚመስለው። ከዚህ ሌላ ጀነራል ለገሰ የፈጸመው ተግባር ትዝ ይለኛል ይላሉ የላቀ የጦር ሜዳ ጀብዱ ተሸላሚው ብርጋዴር ጀነራል ተጫነ መስፍን። ጀነራል ለገሰ አንድ የሶማሌ አውሮፕላን ወደኛ ግዛት ዘልቆ ገባ። ለገሰ ተከትሎት በረረ። በሶማሊያው ጀት ወደ አገሩ አቅጣጫ በከፍተኛ ፍጥነት በረረና አመለጠ። በዚህ የተበሳጨው ጀነራል ለገሰ ወደ አገሩ ሲመለስ የሐርጌሳ ሜዳ ተነጥፎ ያየዋል። ዞር ብሎ ሲያቸው መሬት ላይ በርከት ያሉ አውሮፕላኖች አሉ። ማሽንገኑን አዙሮ ሐርጌሳ ላይ የቆሙትን የሶማሊያ አውሮፕላኖች በሙሉ አደባያቸው። ተመልሶ ድሬዳዋ አረፈ። እርግጥ ነው በዚህ ተግባሩ ሁላችንም ተቆጥተነዋል። ምክንያቱም የሄደው ያለ target ኡ ነው። እሱ ግን ይህን የመሰለ ኢላማ እያየው እንዴት ልለፈው አለን። እኛም በጎን በኩል ደግ አድርገሃል እያልን አመሰገንነው። የማልረሳው የጦር ሜዳ ባልደረባዬ ከመሆኑም በላይ ጥሩ ተዋጊም ነበር። ከዚህ ሁሉ መከራና ስቃይ በኋላ ለአገሩ ሲበቃ የሞተ ሰው እንደገና የተነሳ ያክል ነበር። የአየር ኃይል አባላት በሙሉ ደስታ የተሰማን። በዚሁ የምስራቅ ውጊያ አፈወርቅ ኪዳኔ የተባለ አብራሪ ከመሬት ከሶማሊያ ወታደሮች በተተኮሰ ጥይት ተመትቶ በፓራሹት ዘለለ። በአካባቢው የነበሩ ቆቶዎች ይዘውት ለሶማሊያ ጦር አስረከቡት። እስር ላይ እንዳለ ሕይወቱ አልፏል ብለው በትዝታ ነጎዱ። በሶማሊያ ጦርነት ወቅት ወጣት ተዋጊዎቹ የሰሩት ጀብዱ ይህን ይመስል ነበር። ሶማሊያ በውጭ ኃይሎች እርዳታ ደርጅታ ኢትዮጵያን ለመውረር ኃይሏን አሰባስባ ብትመጣም ሀገራችን ተደፍራማ ያሉት ጀግኖቹ ሶማሊያን በአየርም በምድርም እስኪበቃት ቀጠቀጧት። ዳግመኛ እንዳታንሰራራ አድርገው ድባቅ መቷት። በወቅቱ የነበሩት የሶማሊያው ፕሬዝደንት ዚያድ ባሬም አምኛለሁ፣ ሽንፈቴን ተቀብያለሁ አሉ። ከዚህ በኋላም ሶማሊያ ከአንድነቷ ይልቅ ልዩነቷ ሰፍቶ ዛሬም ድረስ በጦርነት ውስጥ ትገኛለች። እኛ ኢትዮጵያውያን ሁሌም በየዘመናቱ የሚያኮሩ ጀግኖች አሉን። ጀግኖቻችንን ሁሌም እናከብራቸዋለን። በአንድነት ከሆንን እኛን ኢትዮጵያውያንን የሚደፍረን ሳይሆን ቀና ብሎም የሚያየን የለም። ይህ ግን የሚሆነው አንድነታችንን ጠበቅ ስናደርግ ነው። አዎ፣ አንድነታችንን እናጥብቀው። ሁሌም በአንድነታችን እንዝመት፣ ወደፊት እንራመድ። እናመሰግናለን። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።